እግዚአብሔር። ኧረ ሰዓቱን ላረፍዷል፣ እንሂድ። ሀይሚ ምን? እኔ ምንም አልሆንኩም። ምንድን ነው ትፈልጊው?
ጥሩ ጊዜ ማሳለፍ አትፈልግም? ስልክህን አስቀምጠው።
ወይኔ ብሩኬ፣ ምንድን ነው ድርቅ የምትይው?
እኔ እኮ ድርቅ አላልኩም።
ሀይሚ ስነ ስርዓት፣ ስነ ስርዓት።
ልቀቀኝ፣ አትክፈኝ። ከአንተ ጋር ጊዜ ማሳለፍ
ሰላም ሰላም የያብቱ subscriber ኦች፣ እንዴት ናችሁልኝ? ዛሬም እንግዲህ በአዲስ prank መታለች ሀይሚ። አስደንጋጭ prank ነው የዛሬው። እስቲ ሙሉ ቪዲዮን ተመልከቱ። የሀይሚና የብሩኬ ወዳጆች የሆናችሁ ሰዎች ቪዲዮን like በማድረግ እና ሀሳባችሁን ደግሞ comment ላይ በመጻፍ ቪዲዮን ጀምሩ። እወዳችኋለሁ።
ወይኔ ጉዴ!
ልጅ አያደርግሽ።
ልስምህ እፈልጋለሁ።
What? ይሄ ነገር ከሀይሚ ነው። By the way ዛሬ ትልቅ ፈተና ነው ለብሩኬ፣ ትልቅ ፈተና፣ በቃ በጣም ትልቅ ፈተና ነው የቀረበለት። ይህን ፈተና ደግሞ እንደሚያልፈው 1000% እርግጠኛ ነኝ። እስቲ እናንተ ምን ትላላችሁ? ሀሳባችሁን comment ላይ ጻፉልኝ።
እንደ ልጅ
አትሽሸኝ። እሺ ቁጭ በል።
ከአንቺ እንደዚህ አልጠብቅም። ልቀቂኝ። ወይኔ ብሩኬ።
ምን ያስፈራሃል?
እረፊ ሀይሚ።
እኔ እኮ ከማንም ጋር እንትን አላልኩማ፣ ከአንተ ጋር ነዋ። እንደዚህ ፏ ብዬ ጠበቅኩ እኮ አንተን ለማስደሰት ነው ወይስ ደበረክ?
አይደለም፣ ለማስደሰት ማለት ነው።
ደበረክ?
ማለት ነው። እኔ ደስተኛ አይደለሁም ብዬሻለሁ።
ላውልቀው ከላይ
አንቺ ስነ ስርዓት ያዥ።
አያችኋ ግን ብሩኬ የሆነ ቆራጥ ወንድ ነው። በቃ ባላ ስነ ስርዓት ያለው ወንድ ነው። By the way ይሄ ቪዲዮ ለብዙ ሰዎች ትምህርት ይሰጣል። ለብዙ couple፣ በጣም እንዋደዳለን ለምትሉ couple ኦች ትምህርት ነው። ሳትጋቡ በፊት ምንም ነገር ማድረግ የለባችሁም። By the way ብሩኬ ይህን ፈተና ያልፈዋል። እንደዚህ አይነት ወንድ አይደለም። ሀይሚም እንደዚህ አይነት ሴት ሆና ሳይሆን ለማስተማር ነው። By the way የእነሱን ቪዲዮ ባየን ቁጥር ትልቅ ትምህርት የምንማረው፣ ትልቅ ትምህርት ነው የምንቀስመው። የዩቲዩብ የሆነ ድምቀት ናቸው። ስለዚህ እስቲ ብሩኬ ምን የሚያደርግ ይመስላችኋል? እኔ 1000% ይሄን እንደሚያልፈው እርግጠኛ ነኝ። የእናንተን ሀሳብ ደግሞ comment ላይ ጻፉልኝ።
አይ ምናልባት
ምን ልታወልቂ ነው ልብስ?
ብሩኬን ላሰናክለው ነው።
What? ላሰናክለው? በተአምር አይሰናከልም። ይሰናክላል? እስቲ ሀሳባችሁን comment ላይ ጻፉልኝ።
ላሰናክለው ነው እና ያው እኔ ብሩኬን አምነዋለሁ።
ከአንቺ በላይ ደግሞ እኛ በጣም እናምነዋለን። ብሩኬ አይሰናከልም። ምክንያቱም ብሩኬ በጣም ጥሩ ልጅ፣ በጣም ተንኮንጦ ያደገ ልጅ እና ደግሞ እንደዚህ አይነት ነገር አያስብም። ገባችሁ አይደለ? ግን ሀይሚ ያመጣችው prank እና የሆነ ትምህርት ሰጪ ነው። ለሌላ ሰው በጣም ትምህርት ይሰጣል። ይህም ቪዲዮ እስከ ሙሉ መጨረሻው ቪዲዮ ተመልከቱት።
አምነዋለሁ። ምንም ነገር እንደማያደርግ አውቃለሁኝ። የት ነው የምወጣው? ዛሬ ቤት ነው የምንውለው።
ሲጀመር ይሄ prank ማን ነው ለብሩኬ አስደንጋጭ ነገር ነው የሚሆንበት። ምክንያቱም አንደኛ ሀይሚን በዚህ መንገድ አያውቃትም፣ ሁለት ደግሞ ከትዳር በፊት ነገር ምንም ነገር ማድረግ አይፈልግም። በእውነት ቁም ነገር ልንገራችሁ፣ ይሄ ቪዲዮ ትልቅ ትምህርት ሰጪ ነገር ነው። Couple የሆናችሁ ሰዎች ከጋብቻ በፊት አብሮ መተኛት ይሄ ነገር ክብርሽን ነው ዝቅ የሚያደርገው። By the way ይህን ቪዲዮ የምታዩ ሰዎች ትልቅ ትምህርት ነው የምትማሩት ከዚህ ቪዲዮ።
እኛም ምግብ ላቀራርብ። እሺ።
እሺ።
አልሰራውም፣ ዝም ብዬ እንትን ልበል።
አለ?
አዎ አለ እኮ፣ ግን መብራት እንትን አለብኝና ያው
By the way ብሩኬ የሀይሚ ምግብ ጣፍጦታል። በቃ ከባለፈው በኋላ አንዴ ከቀመሰ በኋላ ምግቡ ጣፍጦታል። እና ዛሬ እስቲ ምን የሚያደርግ ይመስላችኋል? እንዴት እኔ አላቅም። የእሱን reaction የእሱን ፊት ማየት ፈልጋለሁ በጣም፣ ምክንያቱም ሀይሚ እንደዚህ አይነት ሴት እንዳልሆነች ያውቃል። እና ደግሞ ይሄ ጥያቄ ከዚህ በፊት ቀርቦለት አያውቅምና እሱ ደግሞ ማድረግ አይፈልግም እንደዚህ አይነት ነገር። እስቲ ምን የሚሆን ይመስላችኋል? ሀሳባችሁን comment ላይ ጻፉልኝ።
ቃል ለመብላት ያስቸግራል እዚህ።
እሺ ነይ ወተን እንብላ። በቃ ቀይሪ ልብስ ቶሎ በይ።
ወተን እንብላ።
አዎ።
ቆያለሁ።
እና ታዲያ አንቺ አይደብርሽም እንደ እግዚአብሔር?
እንደዚህ በወጣስ?
አላወቀ ጉዱን። ዛሬ ያዘጋጀለችን prank አላወቀም። ሲያቅም እንደሚል እስቲ አስቡት። እስቲ ሀሳባችሁን comment ላይ ጻፉልኝ።
ኧረ በእናትሽ የአንቺ እኔ ይርቦኛል በእግዚአብሔር።
ከአንተ ጋር ጥሩ ጊዜ ማሳለፍ
ምን ማለት ነው እኮ? ምን አይነት ጥሩ ጊዜ?
እዚህ ጋ ያዙልኝ። ምን ማለት ነው ያላት? አሁን ሌላ ወንድ ቢሆን ኖሮ ከምሬ ነው ከኔ ጨምሮ እተኛለሁ። አውቄ ነው የምነግራችሁ። ምክንያቱም ይህ የአብዛኛው ወንድ ባህሪ ነው። እሱስ ምንድን ነው ምን ማለት ነው ያላት ወዲያው ኮስተር ብሎ። እስቲ እንቀጥለው።
ውብ ጊዜያቶች። እኔ እኮ ከአንተ ጋር ጥሩ ጊዜ ማሳለፍ ፈልጌ ነው እንደዚህ የጠበቅኩት።
ኧረ ሰዓቱን ላረፍዷል፣ እንሂድ።
ይርፈዳል ታዲያ።
እንዴ ሀይሚ ምን?
ቡቡ ምን ሆነህ ነው?
እኔ ምንም አልሆንኩም። ምንድን ነው ትፈልጊው?
ከእኔ ጋር ጥሩ ጊዜ ማሳለፍ አትፈልግም?
ምንድን ነው ጥሩ ጊዜ? ቀጥታ ማውራት ካለብሽ አውሪ።
ለብሩኬ ጥሩ ጊዜ ማለት ምን መሰላችሁ? አብሮ አይስክሬም መብላት፣ አብሮ ምግብ መብላት፣ አብሮ መውጣት መዝናናት ነው እንጂ እንደዚህ ነገር ማድረግ በቃ አያችሁ አይደል? ምን አይነት ስነ ስርዓት ያለው ወንድ እንደሆነ ግን ቡቡ ከምር በእውነት እኔ የትኛውም ወንድ የትኛውም ሴት እንደዚህ ላይ በቃ ተገላልጠ በቢጃማ ሆና ከአንተ ጋር ጥሩ ጊዜ ማሳለፍ እፈልጋለሁ እያለችው እምቢ የሚል ወንድ አለ? እስቲ ሀሳባችሁን comment ላይ ጻፉልኝ። እምቢ የሚል ወንድ አለ? የለም። ከኔ ጨምሮ ማንም አይልም። ልክ ነኝ አይደለ? ግን ቡቡ ከአሁኑ አይ እያለ ነው። ምን ማለት ነው እያላት ነው።
ሀይሚ ስነ ስርዓት፣ ስነ ስርዓት ሀይሚ፣ እግዚአብሔርን እመታሻለሁ፣ እመታሻለሁ፣ ዞር እመታሻለሁ።
ጭራሽ እመታሻለሁ እያላት ነው። አያችሁ አይደል? እዚህ ጋር ያዙልኝ። ብሩኬ ስነ ስርዓት ያለው ወንድ መሆኑ የምታውቁት በዚህ ነው። By the way ይሄ ለአንዳንዳችሁ ነው አብራችሁ ነው የምትኖሩት እያላችሁ comment ላይ እየጻፋ like እነሱ እንደዚህ አይነት ሰዎች አይደሉም። በአጠቃላይ ሀይሚና ብሩኬ በጣም በቃ እኔ እንጃ ከፈጣሪ እንዴት እንደተሰጡ አላውቅም። በቃ በጣም ንጹህ ናቸው። ገባችሁ አይደለ? እና ብሩኬ ይሄን እንኳን ማድረግ አይደለም ሀሳቡ ራሱ የለውም። እሷ ራሱ ላሰበችበት እየተቆጣት ነው ገና። Do you see?
እኔ አልፈልግም። የራስሽ ጉዳይ፣ አንቺ ፈለግሽ አልፈለግሽ፣ እኔ የማልፈልገውን ነገር ለማንም ደስታ ብዬ አላደርግም።
በቃ ለአንቺ ደስታ ብዬ አላረግም፣ እኔም አልፈልገውን ነገር እያላት ነው። አያችኋ፣ ሀሳብ ውስጥም የለም። ይሄ by the way ትልቅ ትምህርት ነው። ምንም ያክል ብትዋደዱ፣ ምንም ያክል ብትፋቀሩ ከጋብቻ በፊት ምን ነገር ማድረግ የለባችሁም። አንድ ላይ መኖር የለባችሁም። አያችሁ አይደለ?
ኧረ እባክህ።
እግዚአብሔርን አላረግም። እኔ እርቦኛል ሀይሚ።
ሳይገባ ቀርቶ አይደለም።
እኮ ገብቶኛል። ሀሳብሽ እኮ ገባኝ። እንዴ ያን ያህል እኮ ደነዝ አይደለሁም አይደል?
እዚህ ጋር ያዙልኝ። ይሄን ያህልማ ደነዝ አይደለሁም። ይገባዋል እኮ ምን እንደፈለግሽ። ቀጥታ አማርኛውን ባጠሪው የፈለግሽው ነገር ይገባዋል። ግን ማድረግ አይፈልግም። በቃ አያችሁ አይደለ? ብሩኬ እሷም ገና ሀይሚም ገና ስትጀምር ብለዋለች። ይሄን ፈተና ያልፈዋል፣ ይሄን prank 1000% ምንም ነገር እንደማያደርገኝ አውቃለሁ ብላለች። ሚስቱ እንኳን ይሄን ያክል ነው የምታመንበት ፍቅረኛው አያችሁ አይደለ? እኛ ደግሞ ምን ያክል ነው የምንተማመንበት። እኔ by the way አልዋሻችሁም። የትኛው ሴት መታ እንደዚህ ስስ ልብስ ለብሳ ከአንተ ጋር ጥሩ ጊዜ ማድረግ ፈልጋለሁ ብትለኝ እሺ ነው የምላት። ግን ብሩኬ ያደረገውን እዩት። አይን ያላት ይሄ ነገር ሊወደስ አይገባም። እስቲ ሀሳባችሁን comment ላይ ጻፉልኝ።
ገባኝ ሀሳብሽ።
ልስምህ እፈልጋለሁ።
እንደ ልጅ አያርግሽ፣ እንደ ልጅ አያርግሽ።
እንዴ ምን እንደ ልጅ አደረገ? ምን ማለት ነው?
እንዴ የፈለገ ልውደድሽ። ታዲያ ስለወደድኩሽ ነው የምተኛው ከአንቺ ጋር።
አዎ አያችሁ አይደለ? ስለተዋደዳችሁ ብቻ አንድ አልጋ ላይ መተኛት የለባችሁም። በቃ ፍቅር የሚገለጸው በእነዚህ አይነት ነገር አለ። ፍቅር መግለጫ ብዙ መንገድ አለ። አብሮ ጊዜ በማሳለፍ፣ ለእሷ በማሰብ፣ ለእሷ ስትከፋ በመከፋት በብዙ መንገድ አለ። የአሁን ወጣት ግን የአሁን ጊዜ generation ወይ ደግሞ የአሁን ልጆች ግን ገና ሳያድጉ አንድ ላይ መተኛት ነው። አንድ ላይ እኔ እንጃ። ይሄ ነገር ትልቅ ትምህርት ነው። ከገባችሁ ትልቅ ትምህርት እየሰጡን ነው።
ምን አለበት?
እንዴት ነው መውደድ በምንድን ነው የሚገለጸው? መውደድ በምንድን ነው የሚገለጸው?
ብትወደኝማ ስሜቴን ታከብርልኛለህ።
አሁን አብዛኛው ወንድ መውደድ በምንድን ነው የሚገለጸው ይባል አብሬሽ በመተኛት ነው የሚለው። እኔ ይሄ 100% ከኔ ጨምሮ ማለት ነው። ግን አይደለም። አያችሁ አይደለም? መውደድ የሚገለጸው ፍቅርን ከልብ በማሳየት ነው እንጂ አብሮ በመተኛት፣ አብሮ ምንም ነገር አብሮ በመኖር አይደለም። ይሄ ትልቅ ትምህርት እየሰጡ ነው by the way።
በጥብጠሽ ጠጪው የአንቺ ስሜት እንደዚህ ከሆነ። ስነ ስርዓት ሀይሚ፣ ስነ ስርዓት ማርያምን ረፊ። አሁን እኔ እስካሁንም የቆየሁልሽ አክብሬሽ ነው። እሺ ምን ማለት ነው? ልብስ ለዋለቅ ምናምን እያልሽ ከኔ ጋር የምትጃጀው አብረን እንደር ምናምን።
እስቲ በብሩኬ የኮራችሁ ሰዎች comment ላይ በብሩኬ ኮርተናል እያላችሁ comment ኡን አጨናንቁት። ይሄን ቪዲዮ ደግሞ like ማድረግ የብሩኬ እና የሀይሚ ከልብ ወዳጅ ከሆናችሁ እነሱ mention አድርጌ ስለምሰራ ይህን ቪዲዮ like ማድረግ እንዳይረሳ።
ስነ ስርዓትሽን ያዢ አንቺ። እኔ አስደብርሻለሁ ሀይሚ ረፊ። አንቺ ስሜት ብዬ እኔ ምንም አደርገው ነገር የለም ሀይሚ፣ ህሊና አለኝ። ሰማሽኛ?
አሁን ላይ የጠፋው ምንድን ነው? ህሊና፣ ንጹህ ህሊና ነው አሁን ሳሊ by the way የጠፋው። የብሩኬ ግን ንጹህ ህሊና ያለው አያችሁ አይደለ? ከእሷ ጋር ምንም ነገር ማድረግ አይፈልግም። ከእሷ ምንድን ነው የሚፈልገው? አንድና አንድ ፍቅር፣ ጊዜ ማሳለፍ ነው እንጂ ይሄ አብሮ መተኛት አብሮ መኖር በቃ አያችሁ አይደለ? ይሄ ለሱ ተራ ነገር ነው ማለት ይሄን አያስብም በቃ። ስለዚህ አሁንም ለአሁን ላላችሁት ወጣት generation ይሄ ትልቅ ትምህርት ነው።
ህሊና አለኝ፣ አስባለሁ። ለአንቺ ስሜት ብዬ
እሺ።
አንቺ በእናትሽ ወደዛ ዘጋጊ ልብስሽን። ስሚኝ።
አሁን እስቲ ማን ወንድ ነው፣ ማን ይሙትና ማን ወንድ ነው እንደዚህ ተጋልጣ ዘጊ ምናምን ልብስሽን ልበሽ የሚላት? ማንም አይልም። ከኔ ጨምሮ ማንም አይልም። አንወሻሽ። እኔም ቢሆን እሺ ብዬ ነው የምተኛው። ግን ይሄ መሆን የለበትም። አሁን ዛሬ ትልቅ ትምህርት ተምሬያለሁ ከነሱ። አያችሁ አይደለ? ምንም የእነሱን ቪዲዮ ሁሉም እስቲ የእነሱ ቪዲዮ ገብታችሁ ብታዩት ትልቅ ትምህርት አለው። እና እስቲ በብሩክ ያልኮራችሁም 1000፣ እሷም ያለች እኮ 1000% እንደሚያልፈው ይህን prank ይህን ፈተና አውቃለሁ እና ደግሞ ለትምህርት ነው ይህን ቪዲዮ የሰሩት ብላለች። አያችሁ አይደለ? እስቲ አልኮራችሁባችሁም? እኔ በብሩኬ እንደ ዛሬ ኮርቼ አላውቅም። በብሩኬ ኮርተናል እያላችሁ comment ኡን አጨናንቁት።
ሰማሽኛ? አልፈልግም እንደዚህ አይነት ነገር ነው። እንዴት ነው የሚያደርግሽ? በእናትሽ እንዲህ ከሆነ እንዳትደውይልኝ፣ ምን ይሰራልኛል?
ና ና ና ብሩኬ ና።
ብሩኬ በቃ የሆነ ቆራጥ ወንድ ነው። አያችሁ አይደለ? በቃ ቆራጥ ነው። በቃ በምንም ነገር የሆነ በክብሩ አይደራደርም። እሷም እንደዛው፣ እሱም ለፈተና ነው እንጂ ባይምሯም እንደዚህ ነገር የለም ብላለች። ደግሞ ብሩኬም እንደማይነካኝ እርግጠኛ ነኝ ብላለች። ደግሞ እውነትም ደግሞ አላሳፍረንም። ደስ አላላችሁም? እስቲ comment ላይ።
ምንድን ነው? ምንድን ነው? ናኒ ልቀቂኝ። ሀይሚ፣ እኔ እንደዚህ አይነት ቀልድ አልፈልግም፣ አልፈልግም።
ነው አይደለ? ቁጭ በል እሺ። ስማ ማረጋግቼ
ሀይሚ፣ ለምንድን ነው አማርኛ የማይገባሽ? አትቀልጂ። ልቀቂኝ በእናትሽ።
Prank ነው የምር።
የምን prank ነው?
Prank ነው።
እስቲ ምን እንደሚሰማው ገምቱ። Prank ነው ስትለው ራሱ ምን እንደሚሰማው ማለት ይህን ነገር ማለፉ ራሱ ለሱ እኮ ትልቅ ደስታ ነው። By the way አያችሁ አይደለ ወንዶች፣ ይሄ by the way ለትልቅ ለ couple ኦች እና ለወንዶች ትልቅ ትምህርት ነው። ስሜታችን አይግዛን። በቃ ከኔ ጨምሮ፣ እኔ ጨምሬ ነው የምናገረው። በቃ ሳንጋባ ከጋብቻ በፊት ምንም ነገር ማድረግ የለብንም። ሳንጋባ አብሮ መኖር የለብንም። በቃ ፍቅር የሚገለጸው በእንደዚህ አይነት መንገድ አይደለም። ትልቅ ትምህርት እየሰጡን ነው by the way።
ምንም prank ነው ምናምን እያልሽ አትፎግሪኝ፣ አትፎግሪኝ እንደዚህ ብለሽ እንዴ።
እየፎገርኩ አይደለም።
እኔ ምንም prank ምናምን
የምር እዛ ጋር ቀና ብለህ ካሜራ ላይ።
ኡፍ ፎይ ነው ያለው። በቃ ምክንያቱም by the way በጣም የሚያስጨንቅ prank ነው። እኔ እስቲ እኔ ፍቅረኛ እንደዚህ ልፈትነውና አብሮኝ ከተኛ ግን ጥዬው እሄዳለሁ ብትል እና ፈተናውን ብወድቅ አስባችሁታል? እና ብሩኬ ግን እንደዚህ ነገር በእንደዚህ ነገር የሚታለል ወንድ አይደለም። እስቲ የእናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ። ዛሬ ግን እንዴት ነው? አላማረብኝም እንዴ? ምንድን ነው? እኔ አሁን እኮ እንደ አይሚ አይነት ሚስት እየፈለግኩ ነው። እና እስቲ ፈልጉልኝ። By the way ብቸኛ ነኝ። በቃ ግራ ጎን እፈልጋለሁ። እንደዚህ አምሮብኝ የሚመጣው እንድጠለፍ ነው። By the way እንደ አይሚና እንደ ብሩኬ አይነት ፍቅር ይስጠን። Comment ላይ እስቲ አሜን በሉ።
በስመ አብ ተጨነቅኩኝ እኮ፣ ነፍሴ ተጨነቀች። ግን በጣም የምትገርም ሰው ነህ እውነት።
የሚገርም አይደለም የሚደንቅ ሰው ነው። በቃ እስቲ እኔ አላቅም። እስቲ እንደኔ በብሩኬ ደስተኛ የሆናችሁና የኮራችሁበት ሰዎች comment ኡን አጨናንቁት፣ like ኡን አጨናንቁት። ከምሬ ነው በእውነት ይህን ቪዲዮ mention አድርጌ እነሱን ነው የምሰራው፣ ማየታቸው አይቀርም። የእነሱ ወዳጅ የሆናችሁ ሰዎች እንዳለ like ና comment ኣችሁን ሀሳባችሁን በመጻፍ እስቲ ፍቅራችሁን አሳያቸው።
ኧረ በስመ አብ።
እግዚአብሔርን።
ኧረ ቀይሪ ይህንን ልብስ እግዚአብሔርን።
Even እኮ ማን ነው ልብሱን ራሱ አልወደደውም። ገና ሲገባ ራሱ ምንድን ነው የልብስ ምናምን ያላት። በቃ አያችሁ አይደለ? እኔ ግን አሁን ፍቅረኛ እንደዚህ ልብስ ለብሳ ባያት እንደውም በጣም ነው በቃ እንትን የምለው። ግን እሱ ጋር እንደዚህ የለም። በቃ እኔ ምን አይነት ወንድ ነው፣ ምን አይነት ተፈጥሮ ነው ያለው ብዬ ነው የማስበው። በእውነት ከምሬ ነው።
እውነት የምትገርም ሰው ነህ። ሲጀመር መጀመሪያ ራሱ ተማምኜብህ ነበር።
ብያለሁ እኮ፣ እሷም እኮ ብላለች። እኔ በእሱ ተማመንበታለሁ፣ 1000 ከ100% 1000% እተማመንበታለሁ። ምንም ነገር ውስጥ እንደማይገባ ገባቸው። ምንም ነገር እንደማይወሰወስ፣ ምንም የሆነ ምንም ነገር ፍላጎት ራሱ እንደማይኖረው በእንደዚህ አይነት ነገር። ይሄ by the way ትምህርት ለወንዶች ጭምርም ነው ለሴቶችም ጭምር ነው። ምንም ያክል ብትወጂው፣ ምንም ያክል ብታፈቅሪው ይሄ ነገር መፈጸም የለበትም ከጋብቻ በፊት። በቃ ለምን ክብርሽ ነው። ለሴት ልጅ ክብሯ ምንድን ነው? ክብረ ንጽህና ነው አይደለ? ስለዚህ ሴቶች ወንዶችም ፍቅረኛ የሆናችሁም ይሄ ትልቅ ትምህርት ነው እያስተማሩ ያሉት።
ትንሽ ፈርቼ ነበረ፣ ግን ስለምተማመንብህ ነው እንደዚህ አይነት prank ይዤ የመጣሁት።
ግን ሀይሚ ግን ምን ስትይ አሰብሽው? By the way አሁን ቂም በቀሉን አስቢው። እሱ ደግሞ ምን አይነት prank እንደሚያዘጋጅልሽ በቃ እኔ አሰብኩት። በቃ አሁን ምክንያቱም ይሄ ትልቅ prank ነው። By the way ቀን ወደ ቀን የእነ ሀይሚ prank በጣም እየጨመረ ነው። ወዴት እንደሚያመራ እኔ እንጃ።
የሚገርም ሳሎን ቤት ራሱ ሌላ ካሜራ አለ። አያችሁት አይደለ? ምን አይነት ሰው እንደሆነ በቃ እኔ እንጃ። ወንዶች ሁሉ ከሱ ተማሩ። ሲጀመር እኔ ተማመንብህ ነበር።
ወንዶች ሁሉ ከሱ መማር አለባችሁ። በቃ ከምር እኔ ራሱ መማር አለብኝ። በቃ አሁን ከምር ዛሬ በእውነት እላችኋለሁ ከብሩኬ እኔም ተምሬያለሁ። በቃ ለስሜቴ መገዛት እንደሌለብኝ ያ ነገር ይደርሳል። ሳገባት እኮ ያች ሴት ስለዚህ ይደርሳል በቃ ብዬ ነው ማሰብ ያለብኝ። እስከ ዛሬ እንደዚህ አይነት አስተሳሰብ የለኝም። ከዚህ በኋላ ግን ትልቅ ትምህርት ሰጥታችሁኛል። በጣም ነው የምናመሰግነው። እስቲ ወንዶች ደግሞ ሀሳባችሁን ጻፉ፣ ሴቶችም ደግሞ እስቲ ሀሳባችሁን comment ላይ ጻፉ። በብሩኬ አልኮራችሁም?
እና ብዙ ሰዎች እንዲማሩበት ነው እንጂ እኔ እናንተ አላማ ያለን እቅድ ያለን ሰዎች ነው። በእንደዚህ ተልካሻ ነገር የምንበላሽ ሰዎች አይደለንም። ግን ስለ እኔና ስለ አንተ ደግሞ የማያውቁ ሰዎች ዝም ብለው በራሳቸው ግምት የሚያወሩ ሰዎች አሉና።
አዎ፣ በጣም ብዙ ሰዎች አሉ። አብረው ነው የሚኖሩት፣ እንደዚህ ያደርጋሉ የሚሉ ሰዎች አሉ። እነዛ በጣም ውሸታምና አስመሳይ ሰዎች ናቸው። የብሩኬንና የሃይሚን እንትን አልገባችሁ፣ በቃ ክብረ ንጽህና አልገባችሁ። እነሱ ንጹህ ሰዎች ናቸው። በቃ አላማ ስላላቸው ይሄ ነገር አያታላቸውም። እና by the way እኔ ያው ምን ትምህርት ያለው ከአንድ ሴት ጋር አላማ ካለኝ ይሄ ነገር አያታለኝም ማለት ነው። በቃ አብሮ ጊዜ ማሳለፍ፣ አብሮ መተኛት፣ አንድ ላይ መኖር ይሄ አያታለኝም። አላማዬ ግን ነገ ማገባት ከሆነ ይሄ ነገር እኮ ይደርሳል። ቀላል ነገር ነው አይደል እንዴ? ስለዚህ ትልቅ ትምህርት ወንዶች ከዚህ መማር እንችላለን። ከኔ ጨምሮ እንማራለን። እኔ ደግሞ ተምሬበታለሁ።
እነሱም እንዲማሩበት ነው። እኛ እንደዚህ ተልካሻ ሰዎች አይደለንም። በትንሽ ነገርም የምንታለል ወይም ደግሞ ክብራችን የምናጣ ሰዎች አይደለንም። ልብህ እየመታ ነው። በስመ አብ።
እኔ አሁን ደስ ይለኛል።
እንዴት ልቡ አይመታም? ምክንያቱም እንደዚህ ነገር አይጠብቅማ። አሁን እንደዚህ አይነት prank አይጠብቅም። በቃ ገና እኮ ሲገባ ካለባበሷና ካካውና ነው እንዴ ምን ሆነሽ ነው እያላት የነበረው። እኔ የትኛውም ወንድ እንደዚህ ለብሳ በቃ አላ ሌላ ነገር ውስጥ ይገባል። እሱ ግን አልገባም። ምክንያቱም አላማ አለዋ፣ አላማ አላቸው ሁለቱም። ደስ አይሉም ግን እኔ በእውነት በፍቅራቸው ቀን ነው በቃ አላ ቀን በቀን ደግሞ የሚያስተምሩን ትምህርት ለእኛ ትልቅ ትምህርት እየሰጡን ነው።
ምን ተሰማ?
እኔ ምን ይሰማኛል? ደንግጫለሁ።
እስቲ ብሩኬ ምን ይሰማል ብላችሁ ታስባላችሁ? አሳባችሁን comment ላይ ጻፉልኝ። እሱ በጣም ደንግጧል። ከዛ በላይ ደግሞ ምን ገና prank ነው ሳትለው በፊት ምን እየተሰማው ነበር? ያልተናገራት ቃላት እኮ ብዙ ነገር እንዴ የሆነ ሳሌ ራሱ እኮ ገፍቶራታል። ምክንያቱም በቃ የሚሆን ነገር አይደለማ ልጁ በቃ እኔ እንጃ ምን አይነት ልጅ እንደሆነ አላውቅም። በቃ ቡቡ
ደንግጠሃል። እሱማ ግን
እግዚአብሔርን ከሄድኩ እንጣላ ነበር።
እኔ ደግሞ እንዳትሄድ ያደረኩት ለዚህ
እስቲ comment ኡን እንዳላችሁ ብሩኬ ይችላል፣ ብሩኬ ይችላል እያላችሁ አጨናንኩት። ከምር ኧረ እኔ አላውቅም። እኔ ከምር እንደኔ ደስ ያለው የለም በቃ አላ ምክንያቱም ቀን ወደ ቀን የሚያስተምሩን ትምህርት፣ ቀን በቀን የሚሰጡን ትምህርት ደስ ይላል አለ አይደለ? እንደ ፌዝ ወይም እንደ ቀላል አይደለም የእነሱን ቪዲዮ ማየት ያለብን ወይ ስለምንወዳቸው አይደለም ማየት ያለብን። ትምህርት ሰጪ ነገር ነው። ከምንወዳቸው አልፎ ለእኛ ትምህርት ሰጪ ነው። አሁን ለእነዚህ ሰዎች 200,000 እና 300,000 subscriber አይደለም 1 ሚሊዮን subscriber ያንሳቸዋል እንዴ?
ግን ከፈተርከኝ የሆነ ሰዓት አሳመምከኝ እኮ፣ ይቅርታ ጠይቀኛል።
ወይኔ ብሩኬ።
ከኋላ የሆንኩት እንዳታየኝ ነው። እንደዚህ ለብሼ ቀይሬ ነው የምታየኝ። አሁን ምን እንደምናደርግ ታውቃለህ?
ኧረ ቀይሪና ውጪ።
እንበላለን። ቀስ ብለሽ
በቃ ይሄ ልብስ በቃ በጣም የጠላው እኔ እርግጠኛ ነኝ። ይሄ ቢጃማ ከዚህ በኋላ ካየው ራሱ ኧረ ቀይሪና ውጪ እያላት ነው በቃ። ምክንያቱም አይፈልግማ። በቃ ልጁ ንጹህ ልብ ነው ያለው፣ ንጹህ አይምሮ ነው ያለው። ወንዶች ከሱ መማር አለብን እንዴ።
ልክ ብለህ ወጥተህ ሳሎን ቤት ትገባለህ። ከዛ ቤተሰቦችን እያወራህ ጠብቀኝ። ምን እንደተሰማ እኔንም መስደብ ካለብህ ስደበኝ።
ነይ እንተያያለን። ቆይ ተጫወተችብኝ እግዚአብሔር።
እንተያያለን ካለ ብሩኬ የሚያዘጋጀው prank ደግሞ next ከባድ prank ነው የሚያዘጋጅላት። ጉድ እንግዲህ ጎንደር ጉድ በል ጎንደር ነው። ከዚህ በኋላ ይሄ prank እየተቀጣጠለ እየሄደ ነው። መጨረሻውን እስቲ
ይሄ ጭራሽ ነው ያላሰብኩት። ሃይሚ እንዳቆይ ደግሞ ነው።
ነይ ውጪ በቃ። ምክንያቱም ተናዷል ልጁ ከምር በቃ ከልቡ ነው፣ ከልቡ ተጨንቆ ነበር። ከልቡ በቃ አላ ምክንያቱም እንደዚህ አይነት ነገር አስቦ አያውቅም። እና የትልቅ ትምህርት ነው by the way እንደ ቀልድ አንየው፣ ትልቅ ትምህርት ነው። እኛ ወንዶች ትልቅ ትምህርት ዛሬ አስተምረውናል። በጣም እናመሰግናለን። እኔም በበኩሌ ትልቅ ትምህርት ተምሬያለሁ።
ይመቻችሁ። ለማንኛውም ይመቻችሁ። እኔ ምንም አልልም። ነገ እንገናኝ።
አሁን ነገ የሚያዘጋጅላትን prank አስቡት። የዛሬው ቪዲዮ ይህን ይመስል ነበር። ዛሬ እስኪ ከነ ብሩኬ ምን ተማራችሁ? Comment ላይ ደግሞ እስኪ ጻፉልኝ። ወንዶች በተለይ ምን ተማራችሁ? ሴቶችስ ምን ተማራችሁ? እኔ ወንድ ነኝ፣ የወንድ ልናገር። እኔ በበኩሌ ከሴት ልጅ ጋር አላማ ካለኝ ኤ ተራ ነገር አብሮ መተኛት አብሮ መኖር አያጓጓኝም ማለት ነው። ምክንያቱም እሷን ከመንካት ይልቅ ከእሷ ጋር ጊዜ ማሳለፍ፣ እሷን ደስተኛ ማድረግ፣ አላማችንን ለትዳራችን መትጋት ነው እንጂ ያለብኝ ለዚህ ለተራ ነገር በቃ አላ የሆነ መሸወድ እንደሌለብኝ ያወቅኩት። እስከ ዛሬ ሸውጃ ኖር ያለው ከዚህ በኋላ ግን በእውነት እስተካከላለሁ። ይሄ የኔ ነው። የእናንተን ሀሳብ ደግሞ comment ላይ ጻፉልኝ። እና ደግሞ የብሩኬ ወዳጆች እና የአሚ ወዳጆች like፣ subscribe በማድረግ ቪዲዮውን ወደ 10,000 subscriber እንድገባ አድርጉኝ። እኔም እወዳችኋለሁ፣ እናንተ ትወዱኛላችሁ። እዚህ ቦታ እንድደርስ ያደረጋችሁ እናንተ ናችሁ። በእውነት እላችኋለሁ። እዚህ ቦታ እኔ YouTuber ሆናለሁ ብዬ አስቤ አላቅምና አባቴ በህይወት ኖሮ እዚህ አሁን የደረሱበት ቦታ ቢያየኝ ደስ ይለኝ ነበር። በቃ አለ አይደለ? እና ግን የአባቴን ስም ለማስጠራት ከፍ እንዳደርግ ደግሞ የእናንተ ስም ይሆናላ፣ የአብስራ እንደ YouTuber፣ የአብስራ እንደዚህ እንዲባል እፈልጋለሁ። ይሄን ደግሞ የምታደርጉት ማን ናችሁ? እናንተ ናችሁ። Subscribe እና like፣ share፣ copy link በማድረግ ቪዲዮን እዩልኝ። እወዳችኋለሁ። እስከ የነገውን ቪዲዮ የብሩኬን prank እስከማይ ቸኩያለሁ። እናንተ አልቸኮላችሁም? እወዳችኋለሁ። ሀሳባችሁን comment ላይ ጻፉልኝ።